ሰላም ሰላም፣ እንዴት ናችሁ? እኔ ይመስገነው በጣም ደህና ነኝ። እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ ደግሞ ይዤላችሁ የመጣሁት ከቀይ ስር የሚዘጋጅ በጣም ለቆዳችን ጠቃሚ የሆነ የሳሙና አሰራር ነው ማሳያችሁ፣ ለፊታችን ማለት ነው። በተለያየ ምክንያት ቆዳችሁ ለተበላሸ ወይም ለጠቆረ ቆዳ ያን ቆዳ የሚያክምልን ወይም ቆዳችንን እንደ አዲስ የሚያድስልንና የጠቆረ ቆዳን በማስወገድ ቆዳችንን በተፈጥሯዊ መንገድ የሚያቀላ እንዲሁም ቆዳችንን የሚያጠራና የቆዳችንን ጤንነት የሚጠብቅልን በተፈጥሯዊ መንገድ ቆዳችንን ማከም የምንችልበት በቤታችን ውስጥ በቀላሉ ማዘጋጀት የምንችል የቀይ ስር ሳሙና አሰራር ማሳያችሁ ይሆናል። እሺ ጓደኞቼ፣ ወደ ቪዲዮ ከመሄዴ በፊት ለቻናሌ sorry አዲስ የሆናችሁ like፣ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ለምትሰጡኝ አስተያየትና የበለጠ እንድሰራ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም እንግዲህ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ቪዲዮን ስትጀምሩ like በማድረግ ጀምሩ። እናንተ like ስታደርጉ ለሌሎችም ስለሚደርስ እንዲጠቀሙበት ማለት ነው። እንግዲህ የዛሬ ቪዲዮአችን ቆዳን የሚያቀላ ቤት ውስጥ የሚዘጋጅ የቀይ ስር ሳሙና አሰራር ይሆናል ማለት ነው። እሺ ጓደኞቼ፣ እስከ መጨረሻው ተከታተሉኝ። ወደ አዘገጃጀቱ እንሂድ። እሺ፣ ወደ ቪዲዮአችን ስንሄድ በመጀመሪያ የሚያስፈልገን ቀይ ስር ነው። ቀይ ስር እኔ በጣም ትንሿ ናት ያለችኝ፣ ለዛ ነው አንድ ሙሉ የተጠቀምኩት። እናንተ ግን ትልቁ ከሆነ የምትጠቀሙት ግማሹ ይበቃችኋል ማለት ነው። ቀይ ስራችንን በዚህ መልኩ ልጠን መጀመሪያ አጥበን ከዛ በኋላ እንልጠዋለን በዚህ መልኩ። ከዛ በኋላ ሰንጠቅ ሰንጠቅ እናደርገውና ለመፍጨት በሚያመቸን መልኩ ወይም እናዘጋጃለን ማለት ነው። እንግዲህ እንደምታዩት በማሽን በጁስ መፍጫ ነው የምፈጨው። ስለዚህ በዛ በሚያመቸኝ መንገድ በዚህ መልኩ ቆራርጠዋለሁ ማለት ነው። እንግዲህ የቆራረጥነውን ቀይ ስር እንደምታዩት የጁስ መፍጫ ማሽን ላይ ጨምሬያለሁ። ከዛም አንድ የሻይ ብርጭቆ ናት ውሃ የምጨምረው፣ በጣም ትንሽ ነው መሆን ያለበት፣ ብቻውን ለመፍጨት ስለማይመቸኝ ማሽኑ ማለት ነው። ስለዚህ አንድ የሻይ ብርጭቆ የሚሆን ውሃ እንጨምራለን ማለት ነው። ከዛን እንግዲህ በምታዩት መልኩ እንፈጨዋለን። በደንብ መላም አለበት፣ በደንብ ወይም ደቆ መፈጨት አለበት። ስለዚህ ቢያንስ ለአንድ 2 ደቂቃ ሁሉም አንድ ላይ እንዲፈጭልን እንጠብቃለን ማለት ነው። ከዛ የምናደርገው ንጹህ ሳህን እናዘጋጅና ከዛ ንጹህ ወንፊት እናዘጋጃለን። በዚህ መልኩ አጥለን እንለይተን ውሃውን እናወጣለን ማለት ነው። እንደምታዩት በጣም በጣም ደቆ ነው የተፈጨልን፣ የሚወጣ ነገርም የለው። እንደምታዩት እንግዲህ ይህን ይመስላል ማለት ነው የቀይ ስር ውሃው ወይም ጁሱ ማለት ነው። በመቀጠል የሚያስፈልገን ሳሙና ነው። እኔ የምጠቀመው በዶቭ ሳሙና ነው። እናንተ ግን ማንኛውንም ወይም ደግሞ ለቆዳችሁ የሚስማማችሁን ማንኛውንም ሳሙና መጠቀም ትችላላችሁ ማለት ነው። እንግዲህ ማንኛውንም የፊት ሳሙና መጠቀም ትችላላችሁ እናንተ የሚስማማችሁ ማለት ነው። እኔ ግን ሁሌም ምርጫዬ ለፊቴ የዶቭ ሳሙና ነው። ያው ምክንያቱም ከኬሚካል ነፃ ስለሆነ፣ ብዙም ኬሚካል ስለሌለው ማለት ነው። ለቆዳዬ በጣም ይስማማኛል። እናም ደግሞ ለቆዳ በጣም የሚመከር ሳሙና ነው። ስለዚህ እንግዲህ እኔ የዶቭ ሳሙና በሱ ነው ማዘጋጀው ማለት ነው። የምንጠቀመው ሙሉ ሳሙናውን አይደለም፣ ግማሹን ነው። ስለዚህ እንደዚህ እንደምታዩት በትልቁ በኩል ሳይሆን በቀጭኗ በኩል እንፈቀፍቀዋለን ሳሙናውን ማለት ነው። ግማሽ እስከሚሆን ድረስ ነው የምንፈቀፍቀው፣ ሙሉውን አልጠቀምም። እንደምታዩት እንግዲህ ሳሙናችን በዚህ መልኩ አዘጋጅተነዋል ማለት ነው። ፈቅፍቀን ሳሙናውን ግማሽ ነው የተጠቀምኩት እንደምታዩት እዚህ ጋር። በመቀጠል እዚህ ጋር እንግዲህ ምንድን የምናደርገው ንጹህ ሳህን እናዘጋጃለን፣ ሁሉንም ግብአት የምናዋህድበት። ከዛን አንድ ጭልፋ የሚሆን የቀይ ስር ጁስ ሳህኑ ላይ እንጨምራለን ማለት ነው። በመቀጠል እዚህ ጋር አንድ ማንኪያ የበቆሎ ዱቄትና አንድ ማንኪያ የ milk powder ወይም እዚህ ጋር እንደምታዩት የወተት powder ኡ ማለት ነው እንጨምራለን። ከዛም በመቀጠል ደግሞ እዚህ ጋር ምንድነው የምንጨምረው? ቅድም ፈቅፍቀን ያዘጋጀነው ሳሙና አለ አይደለ? እሱን አንድ ላይ እንጨምራለን ማለት ነው።
ሳሙናውን ከጨመርን በኋላ እንግዲህ አንድ ላይ በደንብ አድርገን እናዋህዳለን ማለት ነው። እዚህ ጋር የጨመርነው የበቆሎ ዱቄት፣ የወተት powder ኡን እና ሳሙናውንና የቀይ ስር ጁሱ ማለት ነው። አንድ ላይ ሁሉንም አራቱንም አንድ ላይ ከቀላቀልን በኋላ የሚያስፈልገን የ rose water ነው። እኔ 2 የሾርባ ማንኪያ ነው የተጠቀምኩት። እሱን ከጨመርኩኝ በኋላ በደንብ አድርጌ እቀላቅለዋለሁ ማለት ነው። እንግዲህ በደንብ ከቀላቀልን በኋላ እንደዚህ ነው የሚሆነው ማለት ነው። ከለሩም እንደምታዩት። ከዛ በኋላ እዚህ ጋር የሳሙና መስሪያ እቃ አለኝ። እኔ ፕላስቲኩን ነው ያለኝ። እናንተ በሚያመቻችሁ እቃ ላይ መጠቀም ትችላላችሁ። ይሄም ባይኖራችሁም ችግር የለውም። የሆነ ፕላስቲክ ሳህን ነገርም ካላችሁ እዛ ላይ ጨምራችሁ ማዘጋጀት ትችላላችሁ። ከዛን እዛ ላይ እንጨምራለን ማለት ነው። ከዛን ፍሪጅ ውስጥ፣ freezer ውስጥ ማለት ነው፣ የበረዶ ክፍል ውስጥ እናስቀምጣለን። እንደምታዩት ይሄ ለ4 ሰዓት አቆይቼ ነው የበረዶ ክፍል ውስጥ። እንግዲህ ከዚህም በፊት እንደምናዘጋጀው ወይም እንደሰራሁት ቪዲዮ ውጭ አድርገን አይደለም የምናስቀምጠው፣ ውጭ አይደለም የምናስቀምጠው፣ sorry፣ የምናስቀምጠው የበረዶ ክፍል ውስጥ ፍሪጅ ውስጥ ነው ማለት ነው። እንደምታዩት ሳሙናው ከ4 ሰዓት በኋላ እንደዚህ ሆኖ ቆንጆ ሆኖ የቀይ ስር ሳሙና በዚህ መልኩ ወጥቶልናል ማለት ነው። በነገራችን ላይ ስለዚህ ሳሙና ማወቅ ያለባችሁ ነገር ይሄ አሰራሩ እንደ በፊቱ እሳት ላይ ጥጄ ክሬም እስኪሆን ጠብቄ ወይም ሳሙናው ቀልጦ ከዛ በኋላ ግብአቶችን ጨምሬ አይደለም ያዘጋጀሁት። እንዳያችሁት ሁሉንም ፈሳሾችንም ጨምሬ እንዲሁ ቀላቅዬ ነው ፍሪጅ ውስጥ ያስገባሁትና ሳሙናነቱን የያዘው ማለት ነው። ስለዚህ ማወቅ ያለባችሁ ውጪ ስታደርጉ ይቀልጣል። ግን እንደዚህ ሳሙናነቱን ጠብቆ መጠቀም የምትፈልጉ ከሆነ ልክ እንደዚሁ ማለት ነው። ፍሪጅ ውስጥ አድርጋችሁ መጠቀም ያለባችሁ ፍሪጅ ውስጥ አድርጋችሁ ነው። ከተጠቀማችሁ በኋላም በእቃ ክዳን ያለው ነገር ውስጥ ጨምራችሁ ፍሪጅ ውስጥ፣ ካልሆነ ልክ እንደዚህ ነው የሚሆነው። አሁን እዚህ ጋር ያያችሁት እኔ ችግር የለውም፣ እንደዚህ አሁን ብልቃጥ ውስጥ አድርጌ ነው የምጠቀመው። ሌላውን ግን ፍሪጅ ውስጥ አድርጌዋለሁ። እንደምታዩት እዚህ ጋር እንደዚህ አድርጌ መጠቀም እችላለሁ ማለት ነው። እና እናንተ በሚያመቻችሁ መልክ ወይም በምትፈልጉት ነገር በሁለት አይነት መንገድ መጠቀም ትችላላችሁ። ሳሙናውን ውጪ ማድረግ ከፈለጋችሁ ልክ እንደኔ ብልቃጡ ላይ ጨምራችሁ ማለት ነው መጠቀም ትችላላችሁ። በእጃችሁ እያነሳችሁ እየተቀባችሁ እና ፊታችሁን ስትጠቀሙት ደግሞ በደንብ ማሳጅ ልክ እንደኔ አሁን እዚህ ጋር እንደምታዩት ማሳጅ አድርጉ። በተለይ የሚጠቁርበት ቦታ ላይ በጣም ቆዳችሁን ሳትጫኑ ግን እሹት፣ ቆዳችሁን እንዲህ ማሳጅ አድርጉት በስሱ ማለት ነው። ከዛ በኋላ ቆዳችሁ ላይ ከተጠቀማችሁ በኋላ እንደዚህ ማሳጅ ካደረጋችሁ በኋላ ለአንድ 2 ደቂቃ ቆዳችሁ ምጥጥ እንዲያደርገው ትተውታላችሁ። ከዛ በኋላ ነው የምትታጠቡት ማለት ነው። እና አጠቃቀሙ እንደዛ ነው። እንዲሁ አሁን ዝም ብላችሁ ታጥባችሁ አሁን ቶሎ አትለቅለቁት፣ ምንም ሳታሹት ወይም ቆዳችሁ እንትን ሳይል ጥቅሙ ወደ ቆዳችሁ እንዲገባ ማለት ነው። እና ቆዳችሁ ላይ ፈጣን የሆነ ለውጥ እንድታገኙ። እዚህ ጋር እንግዲህ ከጎን ፊቴ ላይ ባለፈው ወደቄ ነበረ፣ ነግሬያችሁ ነበረ። ባለፈው ቪዲዮ ላይ ቆስሎ ነበረ፣ ጠባሳ ነበረ ፊቴ ጎኔ ላይ ማለት ነው። አሁን ግን እየጠፋልኝ ነው። እና በማንኛውም በተለያየ ምክንያት ቆዳችሁ ለጠቆረና ለተበላሸ በጣም ቆንጆ ጥሩ የሆነ ዘዴ ነው ይሄ ሳሙና። እንደነገርኳችሁ ፊታችሁን ጠዋትም ማታም ስትታጠቡ በዚህ ሳሙና ተጠቀሙ። ቆዳችሁን ጥርት ነው የሚያደርገው። በጣም ፊታችሁ ፍክት ያለና ያማረ የጸዳ ቆዳ እንዲኖራቸው የሚረዳችሁ ማለት ነው። እንደዚህ አፋችሁ አጠገብ፣ አይናችሁ አጠገብ፣ ግንባራችሁ ላይ፣ አንገታችሁ ላይ ለሚጠቁርባችሁ ይህን ሳሙና በመጠቀም ቆዳችሁን ማስተካከል ትችላላችሁ ማለት ነው። እንግዲህ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እናንተም በቤታችሁ ውስጥ አዘጋጅታችሁ ተጠቅማችሁ ለውጥ አይታችሁ እንደተለመደው በ comment ላይ እንደምትጽፉልኝ ተስፋ አደርጋለሁ። እሺ ጓደኞቼ፣ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።